ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። የፌዴራል ተቋማት የ2017 በጀት ዓመት የፓርቲ ሥራዎች ግምገማና የ2018 ዕቅድ ውይይት እያካሄደ ነው። የአማራ ክልል ምክር ቤት 10ኛ መደበኛ ጉባኤውን ማካሄድ ጀመረ። ኢትዮጵያ በ2017 የበጀት ዓመት 7910 ሜጋዋት የኤሌክትሪክ ኃይል ማምረቷን አስታወቀች። በትግራይ ክልል ለጦርነት አፈሳ እንደተጀመረ ተገለጸ። የዞኑ አስተዳዳሪ ወንድም ተገደሉ። በሐዋሳ የቅዱስ ገብርኤል ንግስ በተቋቋመ ጊዜያዊ ችሎት አንድ ግለሰብ በ3 ዓመት እስራት ተቀጣ። አልሸባብ ከሞቃዲሾ 40 ኪሎ ሜትር ርቀት ላይ ያለችውን ከተማ ዳግም መያዙ ተነገረ።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
የፌዴራል ተቋማት የ2017 በጀት ዓመት የፓርቲ ሥራዎች ግምገማና የ2018 ዕቅድ ውይይት እያካሄደ እንደሆነ ተገለጸ። የፌዴራል ተቋማት የ2017 በጀት ዓመት የብልጽግና ፓርቲ ሥራዎች ግምገማና የ2018 ዕቅድ ውይይት መድረክ እያካሄደ ነው። ዛሬ በብልጽግና ፓርቲ ዋና ጽሕፈት ቤት የፌዴራል ተቋማት አስተባባሪ ኮሚቴ አባላት፣ የፌዴራል ተቋማት አስተዳደር ኢኮኖሚያዊና ማኅበራዊ ብልጽግና ክላስተር አመራሮች በተገኙበት ግምገማው እየተካሄደ ይገኛል። በመድረኩ የ2017 በጀት ዓመት የፖለቲካና አደረጃጀት ሥራዎችና የዕቅድ ውይይት በተጨማሪ የክረምት በጎ ሥራዎችና አረንጓዴ አሻራ ተግባራት ያለበትን ደረጃ በመገምገም ቀጣይ አቅጣጫ እንደሚቀመጥ ተገልጸዋል። የአማራ ክልል ምክር ቤት 10ኛ መደበኛ ጉባኤውን ማካሄድ ጀመረ። የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የሥራ ዘመን 10ኛ መደበኛ ጉባኤውን ማካሄድ ጀምሯል። በጉባኤው ማስጀመሪያ ላይ ንግግር ያደረጉት የምክር ቤቱ ዋና አፈ ጉባኤ ፋንቱ ተስፋዬ በክልሉ እየተከናወኑ ያሉ የሰላምና የልማት ሥራዎች መሻሻልና ውጤታማነት ታይቶባቸዋል ብለዋል። በክልሉ እየተሻሻለ የመጣውን ሰላምና መረጋጋት በመጠቀም የክልሉና የፌዴራል መንግስት የልማት ፕሮጀክቶችን የማስፈጸም አቅም ማደጉንም አንስተዋል። የተቋማት ሪፎርምና አቅም ግንባታ ላይ የተሰራው ስራ ተቋማዊ አሰራርን በማስፈን ለውጤታማ አፈጻጸም ማገዙንም ጠቁመዋል። ዲሞክራሲን ያለ ልማት ማሰብ አይቻልም ያሉት አፈ ጉባኤዋ የምክር ቤቱ አባላት የሕዝብ ድምፅ በመሆን መንግስትና ሕዝብን ማገናኘትና መራጩን ሕዝብ ተጠቃሚ የማድረግ ሚናቸውን መወጣታቸውን ተናግረዋል። ምክር ቤቱ ከዛሬ ጀምሮ በሚቀጥሉት 5 ቀናት በሚኖረው ቆይታ ከሚመለከታቸው አጀንዳዎች መካከል የክልሉ መንግስት የ2017 በጀት ዓመት እቅድ አፈጻጸምን በመገምገም የአዲሱን በጀት ዓመት እቅድ ማጽደቅ ይገኝበታል።
ኢትዮጵያ በ2017 የበጀት ዓመት 7910 ሜጋዋት የኤሌክትሪክ ኃይል ማምረቷን አስታወቀች። ከ90 እስከ 95% የሚሆነው የኤሌክትሪክ ኃይል ከ hydro power እንደተገኘ የፕላንና ልማት ሚኒስቴር አስታውቋል። በ2018 የበጀት ዓመት የኢትዮጵያ ህዳሴ ግድብ በሚጫወተው ቁልፍ ሚና ምርቱን ወደ 8981 ሜጋዋት ለማድረስ አቅዷል። ከ hydro power 8420 ሜጋዋት፣ ከንፋስ ኃይል 504 ሜጋዋት፣ ከፀሐይ ኃይል 25 ሜጋዋት እንደሚጠበቅም ተገልጿል። ይህ ዕቅድ ካለፈው ዓመት ጋር ሲነጻጸር የ1071 ሜጋዋት ጭማሪ እንዳለውም ተነግሯል። በትግራይ ክልል ለጦርነት አፈሳ እንደተጀመረ ተገለጸ። በትግራይ ክልል ከጊዜ ወደ ጊዜ እየሰፋ የመጣው የፖለቲካ አለመግባባት ስጋት መፍጠሩና ለጦርነት አፈሳ መጀመሩን ተከትሎ ወጣቶች ክልሉን ለቀው እየወጡ መሆኑን አስታውቀዋል። እኛ ጦርነት አንፈልግም ያሉት ወጣቶቹ ከየትኛውም በኩል ኢትዮጵያዊነታችንን ለመጋፋት የሚደረግ ጫና ተቀባይነት የለውም ብለዋል። ነገር ግን በአሁኑ ወቅት በክልሉ ያለው አለመረጋጋት ስጋት ስላሳደረብን ደህንነቱ ወደ ተጠበቀ ቦታ ለቀን እየወጣን ነው ሲሉ ተናግረዋል። በክልሉ እስር፣ ግድያና ማስፈራራት ከጊዜ ወደ ጊዜ እየተበራከተ መጥቷል ያሉት ወጣቶቹ ችግሩ የሚፈታ ሳይሆን የሚባባስ እየሆነ በመሄዱ ስጋት እየፈጠረብን በመሆኑ ክልላችንን ለቀን ለመውጣት ተገደናል ብለዋል። በዚህም ምክንያት ሕይወታችንን ለመታደግ ስደትን መርጠን ወደ ተለያዩ አቅጣጫዎች እየተበታተንን እንገኛለን ሲሉ ገልጸዋል። እኛ በአሁኑ ወቅት ወደ ጦርነት የሚያስገባን ጉዳይ የለም፣ ከሆነም በንግግር መፍታት ነው የምንፈልገው ያሉ ሲሆን ሆኖም ይህን እንድናደርግ እድል የሚሰጠን ባለማግኘታችን በቂ ገንዘብ ያላቸው ጓደኞቻችን ተመቻችቶላቸው ከሀገር አስቀድመው ወጥተዋል ብለዋል። ስለ ጉዳዩ የትግራይ ክልል ጊዜያዊ አስተዳደርን ለማናገር የተደረገው ጥረት እንዳልተሳካ የዘገባ ምንጫችን የሆነው አሃዱ ሬዲዮ ተናግረዋል። ነገር ግን በጉዳዩ ላይ የኢትዮጵያ አብዮታዊ ሕዝቦች ኢህአፓ ዋና ስራ አስኪያጅና የትግራይ ቅርንጫፍ ጽሕፈት ቤት ወኪል ይስሐቅ ወልዳይንና የቅድሚያ ለሰብአዊ መብቶች ኢትዮጵያ ምክትል ፕሬዚዳንት መብሪህ ብርሃንን አነጋግረናል ይላል አሃዱ። የኢህአፓ ዋና ስራ አስፈጻሚ አባሉና የትግራይ ክልል ቅርንጫፍ ተወካይ የሆኑት አቶ ይስሐቅ ወልዳይ ህወሀትና የፌዴራሉ መንግስት ወደ ጦርነት በመግባታቸው የትግራይ ወጣት ከኢትዮጵያውያን ወንድምና እህቶቹ ጋር እንዲዋጋ ሆኗል ሲሉ የባለፈውን ጦርነት ሁኔታ አስታውሰዋል። እንደ በፊቱ የትግራይ ወጣት ጦርነት አይፈልግም ያሉት የስራ አስፈጻሚ አባሉ አሁን የሚፈለገው ስደት ሳይሆን መማርና መስራት፣ ወደ ቀደመ ህይወቱ መመለስ ነው ብለዋል። የትግራይ ወጣቶች በአሁኑ ሰዓት ለስራ አጥነት፣ ለከፋ ችግር፣ ለጦርነትና ለግጭት በመጋለጡ ስደትን እየመረጠ ነው ሲሉም ተናግረዋል። በሌላ በኩል የቅድሚያ ለሰብአዊ መብት ኢትዮጵያ ምክትል ፕሬዚዳንት መብሪሃ ብርሃነ በሰጡት ምላሽ በክልሉ የሚንቀሳቀሱ ወታደራዊ አመራሮችና በፌዴራል መንግስቱ መካከል በተፈጠረው ፖለቲካዊ ያለመግባባት ምክንያት ሰብአዊ ድጋፍ ለመስጠትም ተግዳሮት ሆኗል ሲሉ ገልጸዋል። ወጣቱ ትውልድ በአሁኑ ወቅት ወደ ሳዑዲ አረቢያና በሌሎች አገራት በባህር እየተሰደደ ነው። ይህ ደግሞ እልባት ሊሰጠው ይገባል ሲሉ አሳስበዋል። አሁን ላይ የክልሉ ሕዝብ የሚፈልገው ጦርነት ሳይሆን ሰብአዊ አቅርቦት ነው ሲሉም ተናግረዋል። ለአሃዱ ቅሬታቸውን የገለጹት የትግራይ ክልል ወጣቶች በበኩላቸው የሚመለከተው አካል በሀገራችን በሰብአዊ መንገድ ሰርተን የምንቀየርበትን መንገድ እንዲፈጥርልን እንጠይቃለን ሲሉ ጥሪ አቅርበዋል። የመረጃ ምንጫችን የአሃዱ ሬዲዮና ቴሌቪዥን ነው። የከተማ አስተዳደሩ ወንድም ተገደለ። የማይጨው ከተማ አስተዳደር አመራር የሆኑት የሀፍቱ ኪሮስ ወንድም በህወሓት ታጣቂዎች እንደተገደለ ተገለጸ። የሀፍቱ ኪሮስ ታናሽ ወንድም ወጣት ኢዮብ ኪሮስ ትናንት በአርሚ 24 አባላቶች በጥይት ተመቶ ከአላማጣ ወደ መቀሌ refer ተልእኮ አይደር ሆስፒታል በሕክምና ላይ እያለ ሕይወቱ አልፏል። ትናንት ከመሸ አስከሬኑ ወደ አላማጣ ቤተሰቦቹ ዘንድ ይዘውት እንደመጡ ምንጮቻችን ገልጸዋል። በሐዋሳ የቅዱስ ገብርኤል ንግስ በተቋቋመ ጊዜያዊ ችሎት አንድ ግለሰብ በ3 ዓመት እስራት ተቀጣ። በሐዋሳ ከተማ እየተከበረ ባለው ዓመታዊ የቅዱስ ገብርኤል ንግስ በዓል ላይ በተቋቋመ ጊዜያዊ ችሎት አንድ ግለሰብ በ3 ዓመት እስራት ተቀጣ። ግለሰቡ ዛሬ ማለዳ ስልክ ነጥቆ ሊያመልጥ ሲል በቁጥጥር ስር መዋሉን የሐዋሳ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ ኃላፊ ኢንስፔክተር ሽመልስ ብሩ ተናግረዋል። ከንግስ በዓል ጋር ተያይዞ የሚፈጠሩ የጸጥታና ሕገወጥ ድርጊቶችን ለመከላከልና ሕግን ለማስከበር ከትናንት ከሰዓት ጀምሮ ጊዜያዊ የምድብ ችሎቱ ተቋቁሞ እየሰራ መሆኑንም ጠቁመዋል። በዚህም የተቋቋመው ጊዜያዊ ችሎት ግለሰቡ የፈጸመውን ወንጀል አጣርቶ የ3 ዓመት እስራት እንደፈረደበት ማወቅ ተችሏል። የብሔራዊ መረጃና ደህንነት አገልግሎት፣ ፌዴራል ፖሊስና የክልል ፖሊስ በጋራ በመሆን ከአንድ ማዕከል በተሰጠ አቅጣጫ የጸጥታ ማስከበር ስራውን እየሰሩ መሆናቸውን ኢንስፔክተር ሽመልስ አስረድተዋል። ጊዜያዊ ችሎቱም ከሌሎች አካባቢዎች የመጡ እንግዶችን ታሳቢ አድርጎ ፍትህን ለማፋጠን የተቋቋመ ስለመሆኑም ተገልጿል። አልሸባብ ከሞቃዲሾ 40 ኪሎ ሜትር ርቀት ላይ ያለችውን ከተማ ዳግም መያዙ ተገለጸ። አልሸባብ ባለፉት ቀናት ከሶማሊያ ዋና ከተማ ሞቃዲሾ 40 ኪሎ ሜትር ርቀት ላይ ባለችው ሳቢድ ከተማ ከባድ ውጊያ ማድረጉን ገልጾ በኡጋንዳና ሶማሊያ ጦር ላይ ከፍተኛ ጥቃት ሰንዝሮ ከተማዋን ዳግም መቆጣጠሩን ገልጿል። በተጨማሪም አልሸባብ በከተማዋ ያለን የሶማሊያ ጦርና የኡጋንዳ ሰላም አስከባሪ ጦር ማዘዣዎችን እንደዚሁም መኪኖችንና መሳሪያዎችን መያዙን ገልጸዋል። የሳቢድ ከተማን ከወር በፊት የሶማሊያና የኡጋንዳ ጦር ከአልሸባብ ነፃ አውጥተውት የነበረ ሲሆን ከተማዋ ከአልሸባብ እጅ ዳግም በመውደቋ የሶማሊያ ጦርም ሆነ የአፍሪካ ሕብረት ተልዕኮ ያሉት ነገር የለም። አልሸባብ ከቅርብ ጊዜያት ወዲህ ኃይሉን እያጠናከረ በርካታ ከተሞችን መያዝ ሲጀምር በሶማሊያ ያለው የህብረቱ ተልዕኮ ከበጀት ድጋፍ ጋር በተገናኘ የሚፈልገውን ያህል እየተንቀሳቀሰ እንዳልሆነ ሲዘገብ መቆየቱ ይታወሳል።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ ሳይቶች አሉ። ኑ አብረን እንሂድ። ስለዚህኛው ሳይታችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ ሳይቶች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።